በቀራንዮ ላይ ታየ፣
ታየ ታየ፣
ጎልጎታ ላይ ታየ፣
ታየ ታየ፣
የዓለም መድኃኒት የጌታ ትንሣኤ።
የጌታ ትንሣኤ።
እንኳን ለትንሳኤ በዓል በሰላም አደረሳችሁ አደረሰን። አሁን የምንገኘው ፈረንሳይ ለጋሲዮን አካባቢ ነው። እዚህ የተገኘነው ጋዜጠኛና ተርጓሚ ፋንታሁን ኃይሌን እንኳን አደረሰ ለማለት ነው። ፋንታሁን ኃይሌ እንግዲህ ቀደም ባሉት ዓመታት ከ27 ያላነሱ መጽሐፍቶችን በመተርጎምና በተለይም በኢትዮጵያ የጋዜጠኝነት ሕይወት ውስጥ ትልቅ አሻራውን ያሳረፈ ደራሲ ነው። እንግዲህ ለበዓል እንኳን አደረሰ ልንል ነው ወደዚህ የመጣ ነው። እንደምትመለከቱኝ የኛ ዲዛይነሬ ራሄል እንደዚህ አስጊጣኝ ከሙዚቃ የቡድን አባላቴ ጋር አብረን እየዞርን እንኳን አደረሳችሁ እያልን ነው። ዘመድ እየጠየቅን ነው። አብረን ዘመድ እንጠይቃለን። መልካም በዓል።
በቀራንዮ ላይ ታየ፣ በጎልጎታ ላይ ታየ፣ የዓለም መድኃኒት ጌታ ትንሣኤ። በቀራንዮ ላይ ታየ፣ በጎልጎታ ላይ ታየ፣ የዓለም መድኃኒት ጌታ ትንሣኤ።
ጋዜጠኛና ተርጓሚ ጋሽ ፋንታሁን ኃይሌ እንኳን ለትንሳኤ በዓል በሰላም አደረሰ።
እንኳን አብሮ ያደረሰን። እንኳን ደህና መጣችሁ።
እንኳን ደህና ቆየህን። እንግዲህ ያው በዓሉን ካንተ ጋር ለማሳለፍ ከቤተሰብ ጋር ለማሳለፍ ነው ወደዚህ የመጣ ነው። ስንመጣም የተለያዩ ስጦታዎች ይዘን መጥተናል። ቡና ኢንተርናሽናል ባንክ የበግ ስጦታ አበርክቶልሃል።
እሺ፣ እግዚአብሔር ይስጥልን።
እንዲሁም ማዘርላንድ አግሮ ኢንዱስትሪ ደግሞ የባልትና ውጤቶችን አበርክቷል።
እግዚአብሔር ይስጥልን።
ኦርቢታል ትሬዲንግም እንዲሁ የበዓል ስጦታ አበርክቷል።
እግዚአብሔር ይስጥልን። እግዚአብሔር ይስጥልን።
ሀበሻ ቢራም እንግዲህ ቤታችን ሞቅ ደመቅ እንዲል በዓሉም ጥሩ ሆኖ እንድናሳልፍ ከቤተሰብ ጋር የሀበሻ ቢራ ስጦታም ይዘን መጥተናል። እንግዲህ ወደ ውስጥ እንዝለቅና በዓሉን አብረን የተጫወትን እናሳልፍ።
እናመሰግናለን። ደስ ይለኛል። እንኳን ደህና መጣችሁልን።
ፈረንሳይ ለጋሲዮን አካባቢ ነው የምንገኘው። እንኳን ለብርሃነ ትንሳኤው በሰላም አደረሳችሁ። ጆሲ in the House Show የዘመድ ጥየቃ ልዩ ፕሮግራማችንን ነው የምትመለከቱት። ለበዓል እንግዲህ ዘመድ ለመጠየቅ መጥተናል። እዚህ ፈረንሳይ ለጋሲዮን የመጣ ነው ጋሽ ፋንታሁን ኃይሌን ለመጠየቅ ነው። ጋሽ ፋንታሁን ኃይሌ ቀደም ሲል ልነግራችሁ እንደሞከርኩት ደራሲ፣ ጋዜጠኛና ተርጓሚ ነው። ከ27 ያላነሱ መጽሐፍትን አዘጋጅቶ ወደ አንባቢ አቅርቧል። ከዚህም በተጨማሪ በርካታ የጋዜጠኝነት ሕይወት አለው። ከዛ ጋር ተያይዞ የምናወጋቸው ነገሮች አሉ እና ለበዓል እንግዲህ እዚህ ቤት ተገኝተናል። እንኳን አደረሰ። በቅድሚያ ጋሽ ፋንታሁን፣ እስቲ ስለ ስራዎችህ እናውራ።
እንኳን አብሮ ያደረሰን ጆሲ።
በዓልን አብረን ልናሳልፍ ነው የመጣ ነውና ምን ያህል መጽሐፍቶችን ነው ወደ አንባቢ ያቀረብከው?
27 መጽሐፍቶች ነው እስከዛሬ የጻፍኩት። ተርጉሜም ደርሼም ከየቦታዎቹ የሚያገኛቸውን ነገሮች በማቀነባበር ያቀረብኳቸው 27 መጽሐፍቶች ናቸው። የመጽሐፍቶችን ተወዳጅነት ከማገኘው መልስ ልረዳ ችያለሁ። ከአሜሪካም ከአውሮፓም ከአፍሪካም ኢትዮጵያውያን ዘንድ እየደረሱ ከዚያ መልእክቶች ይደርሱኛል። ነገር ግን ተጠቃሚ ባልሆን እንኳን የሞራል ግንባታው በእውነቱ ከየሀገሩ የሚመጣ የሞራል ግንባታ እስከዛሬ አቆይቶኛል።
እንደው ጋሽ ፋንታሁን ሁላችንም በትምህርት ቤት ህይወታችን ውስጥ ከነኚህ መጽሐፍቶች ውስጥ የተወሰኑትን አንብበናል ብለን እናስባለን እና እንደው በዝርዝር ለማስረዳት ያህል እዚህ ጋር መጽሐፍቶች በርካታ ይታዩኛልና ማስታወስ ከቻልክ 27ቱንም ካልቻልክ የምታስታውሳቸውን እስቲ ዋና ዋናዎችን የጻፍካቸውን ወይም የተረጎምካቸውን መጽሐፍት እስቲ ንገረን።
የደረስኳቸው የጻፍኳቸው መጽሐፍቶች እንደ ቅድም ብዛቱ እንደነገርኩ ነው። አሁን ከአስኳል ቀጥሎ አስኳል ቁጥር 1፣ ቁጥር 2፣ ቁጥር 3 የምናየውን፣ ከዛ በቀለኛው ፍቅር፣ የሰይጣን መርዝ፣ የክፋት ወጥመድ፣ የፍቅር ፈተና፣ የማይነጥፍ ብቀላ፣ 17ቱ የስኬታማ ህይወት ሚስጥራት፣ የፍቅር ረመጥ፣ የሚከራይ ባል አሁን መጨረሻ ላይ የጻፍኩት ነው እሱ፣ የማለዳ መዘዝ እና ሌሎችም እንግዲህ ይድረስ ለባለ ንብረቱን ጨምሮ የተለያዩ መጽሐፍቶች አሉኝ። አሁን የማስታውሳቸው እነኝህን ነው።
እንግዲህ 27 ያህል መጽሐፍቶችን ያዘጋጀኸውና በተለይም ደግሞ የሲድኒ ሸልደን መጽሐፎች በኢትዮጵያ እንዲተዋወቁ በቁጥር አንድ አስተዋጽኦ ያደረከው አንተ ነህና እንደው ወደ ሲድኒ ሸልደን መጽሐፍቶች መተርጎም ያመጣ የተለየ ምክንያትህ ምንድን ነው?
መጀመሪያስ እንዴት የመጀመሪያውን የሲድኒ ሸልደን መጽሐፍ ለመተርጎም እንደበቃ እስቲ አጫውተኝ።
ወደ ጣሊያን ለስራ በሄድኩበት ጊዜ ጣሊያን airport ውስጥ የአልጄሪያ አሊታሊያን አውሮፕላን flight connection ስለተቋረጠብኝ ለ3 ቀን ያህል እዛው lounge ውስጥ እንድቆይ ተደርጌ ነበርና lounge ስዘዋወር Book Corner የሚል አየሁኝና ገባሁኝ። ስገባ የሲድኒ ሸልደን መጽሐፍቶች አንዱ መጽሐፍ ራሱ Master of the Game በ25 አይነት ቋንቋ ተተርጉሞ አየሁት። እንትኗን ሻጯን ሴትዮ ሳነጋግራት እንዴ እናንተ ጋር አገር አልገባም ወይ ይሄ የሲድኒ ሸልደን መጽሐፍት? ሲድኒ ሸልደን የታወቀ ሰው ነው፣ በ25 አይነት ቋንቋ ተተርጉሟል። ይሄ ደግሞ masterpiece ኡ ነው፣ ዋናው ስራው ነው ብላለችኝ። እኛ ሀገር አልገባም አይባልም፣ እኔ እጅ ነው ያልገባው እንጂ የሚል መልስ ሰጠኋት።
ምን ማለት ነው እሱ?
ኢትዮጵያውያን እንደማናነብ አድርጋ undermine አድርጋ ነበር የተናገረችው። ጣሊያንን ታውቀዋለህ፣ ወዳጃችን ነው። እኔም እዛ ጣሊያናዊት ባለሱቅ አገኘሁና የራሴን ወረድኩባት። እንዴት ኢትዮጵያውያን እጅ አይገባም ትያለሽ? እኛ እኮ ኢትዮጵያውያን አይስላንድ እንኳን ውስጥ ያለንን አይስላንድ ውስጥ ኢትዮጵያዊ ያለ አይደለም ሌላ ሀገርና እኔ እጅ ነው እንጂ ያልገባው ኢትዮጵያ እጅ የማይገባል አልኳትና አመናጭቄ ልሄድ ስል ጥሩ መጽሐፍ ነው፣ ብዙ አትበሳጭ፣ ጥሩ መጽሐፍ ነው ግን ግዛው አለች። ጥሩ መጽሐፍ ከሆነ ልግዛ ብዬ ለመግዛት ስሞክር የቀን አበላችን እኛ $2.50 ነች።
እሺ
ለሊስትሮ ነው የሚሰጠን። አባዛዊ ስንት ቀን አበሌ እንደሚሆን $11 ነው ዋጋው።
እሺ።
ትቼ ልሄድ ስል እኔ በስጦታ ልስጠው ያለችኝ። ያው ኢትዮጵያዊነት አልደፈር ባይነት አለ። ያችኑ ከዛች ከሊስትሮዬ ቀነስኩና ገዛሁት። ልክ እዚያው እንትን ውስጥ lounge ውስጥ ሆኜ ሳነበው በእውነት ለመናገር 30 ገጽ አልደረስኩም። ወረቀትና እስክሪብቶ ነው ማገናኘት የጀመርኩት። በጣም የሚጣፍጥ መጽሐፍ ነው። መጨረሻም ላይ ሲድኒ ሸልደን ራሱ የጻፈልኝ እንትን አለ። Masterpiece ኤ ነው።
ለአንተ ጽፎልሃል ሲድኒ ሸልደን ነው እንዴ?
Masterpiece ኤ። አዎ ተጻጽፌ አስፈቅጄ ነው የሰራው። አዎ አስፈቅጄ ነው።
እሺ።
አንድ እንደውም አንድ MIS የምትል ቃል ጠፋችብኝና ለ6 ወር ያህል ቆምኩኝ።
ምን ያህል መጽሐፍቶችን ነው ወደ አንባቢ ያቀረብከው?
27 መጽሐፍቶች ነው እስከዛሬ የጻፍኩት። ምንም ማድረግ አልተቻለም። ለእሱ ስጽፍለት ሞክርና ይህን ይመስለኛል ብለህ በለኝ አለኝ። እነ ሲልቪያ ፓንክረስትን ሁሉ እንትና አነጋገርኩ። 6 ወር ያህል ቆሜ ቀሲስ ሰለሞን የሚባሉ ዶክተር፣ የቤተ ክህነት ዶክተር፣ ለሳቸው ስሰጣቸው መጽሐፉን አንብበው MIS ማለት የአየር ነውጥም ማለት ነው ብለው ፈቱልኝ። አሁን ለሲድኒ ሸልደን ስጽፍለት MIS ምንም እንግሊዝኛ አይደለም፣ እናንተ ሀገር የጎዳና ተዳዳሪ ልጆች የሉም ወይ? ለምሳሌ እኛ ሀገር ፖሊስን ዛፓ እንደሚሉት አይነት የሉም ወይ? እኔም እንዳይተረጎምብኝ ብዬ MIS ን ከራሴ አውጥቼ ነው እንትን ያልኩት የጻፍኩት እንጂ ኮድ ነው የራሴ ነው።
ኮድ ነው ማለት ነው።
ግን የአየር ነውጥ አሁን የምትለው አይነት ይጠጋጋል፣ ከእኔ ትርጉም ጋር ይጠጋጋልና በለው አለኝ።
እሺ።
የአየር ነውጥ ብዬ እሷን ከ6 ወር በኋላ MIS ጠፍታኝ 6 ወር ስባዝን ቆይቼ አዲስ አበባ ዩኒቨርሲቲ የት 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 ሳላገኝ ቀሲስ ሰለሞን ያንን ተርጉመውልኝ MIS ን እንደዛ አደረግኩ። Hot cake ሆነ በእውነት መጽሐፉ ልነግርህ አልችልም ጆስዬ። በጣም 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 ተወዳጅ መጽሐፍ ሆነ። እኔ እንጃ መቼም ከአምስቱ ኢትዮጵያዊ ሶስቱ ወይ ሁለቱ ቤታቸው እንትን አለ። እናንተም ቤት ሁላችሁም ቤት እኔ ባልኖር መጽሐፍቶቼ ስላሉ እናንተ ጋር አብሬ እኖራለሁ የሚል ሀሳብ ነው ያለኝ። በየቤቱ በየቤቱ አስኳል የሚመጣልኝ ደብዳቤ እስከ ዛሬ ድረስ ምስጋና ይደርሰኛል እውነት ለመናገር እና ቆንጆ ነበር።
አዎ።
እግዚአብሔርም አሳክቶታል።
ከዛ በኋላ ሌሎችም የሲድኒ ሸልደን መጽሐፍቶችን አዘጋጀ።
አጻፍኩ። አዎ ይኸው አብዛኛው ይሄ በሙሉ አብዛኞቹ የሲድኒ ሸልደን መጽሐፍቶች ናቸው።
እነማን? አዎ።
የእሱን ስጨርስ ነው ወደ ሌላ ሄድኩ።
ምን ያህል ናቸው?
9 ናቸው። የእሱን ያገኘኋቸውን ዘጠኙን ነው፣ ዘጠኙን ሰራኋቸው። ሁሉም ተወዳጅ ሆኑ። አሮጌ ተራ እንኳን ለራሴ አሁን መጽሐፍት እንኳን ስጠኝ ብትለኝ የሌለኝ መጽሐፍ አለ። እውነት አሁን የለኝም፣ አሮጌ ተራም የለም። ጥሩ ነው በእውነት እንትን በህዝብ ዘንድ ተቀባይነትን አግኝቻለሁ ማለት ይቻላል። ሁለት አይነት ነገር ነው ያለው፣ ተቀባይነትና ተጠቃሚነት ነው። እንግዲህ እኔ ተቀባይነት ያለው መጽሐፍ ባይኖረውም በአስኳል በእርግጥ ተጠቅሜ ነበር።
ተጠቃሚነት ባይኖረውም አዎ።
ሌሎቹን ግን በእውነት ለመናገር ከእጅ ወደ አፍም አልሆነም። በዛ ላይ የጡረታም ሁኔታዎች ስለሌሉኝ እቸገራለሁ።
አዎ።
አንድ መጽሐፍ ለማድረስ 4 ወር 5 ወር በጣም ቀንና ሌሊት ሰርቼ ነው የማደርሰው። ቢሰጡህ ቢከፍሉህ 10,000 ብር አይሞላም። ህይወት ጥሩ ልትሆን አልቻለችም።
በጋዜጠኝነት ህይወት ውስጥ በተለይም ስፖርት ላይ ነበር ትኩረት የምታደርገው። ወደ ስፖርት እንድታተኩር ያደረገህ የተለየ ምክንያት አለ?
ከልጅነቴ ጀምሮ ስፖርተኛ ነኝ። ሁሉንም አይነት ስፖርት አሁንም እጫወታለሁ፣ አጫውታለሁ፣ ማሰልጠን እችላለሁ። ኮርሶችን ሁሉ ኢትዮጵያ ውስጥ የተሰጡ ኮርሶችን ሁሉ የተከታተልኩ ስለሆነ ከልጅነቴ ጀምሮ የስፖርት ፍቅር ያለኝ ነኝ እና ወደ ስፖርት የመጣው ከልጅነቴ ነው። ወደዛው ገባሁበት። ያንን ሰራውና አጫወተው፣ አሰለጥነው፣ እመራው የነበረውን ስፖርት መጻፍ ጀመርኩኝ። ዳኝነቱን አውቀዋለሁ፣ አሰለጣጠኑን አውቀዋለሁ፣ ስፖርተኛነቱን አውቃለሁ፣ አመራሩን ሁሉ አውቃለሁ። ይህን ላውቅ የቻልኩትም በትምህርትና ኮርሶችን በመከታተል ነው። ከ high school አስተማሪነት ጀምሮ፣ ከአንደኛ ደረጃ አስተማሪነት ጀምሮ በ high school ውስጥ እንደገና በስፖርት አመራር ውስጥ ቆይቼ ከነ ይድነቃቸው ተሰማ ጋር ሰራ ቆየሁ።
በጣም ደስ የሚል የሚገርም ነው። እንግዲህ ከስፖርቱ ጋር ተገናኝቶ በተለይም የጅማ ዘመናዊ ስቴዲየም አሁን ያለው ማለት ነው ያንተ አሻራ እንዳለበት ይነገራልና ስለሱ ደግሞ እስቲ አውራን ጋሽ ፋንታሁን።
የጅማ ስቴዲየም ብዙ ታሪክ ያለው ነው። ረጅም ስለሆነ እንደው አጠር አድርጌ ለመመለስ ያህል የጅማ ስቴዲየም የተሰራበት ቦታ የኤፒድ የችግኝ ማፍያ ቦታ ነበርና የመረጥነው። ኤፒድ ሳይቃወመን የክፍለ ሀገሩ የከተማው ከንቲባ ስቴዲየሙ እንዳይሰራ ተቃወመና ብዙ ደረጃ ላይ ደረስን። ቦታው ተመርጧል። መሐንዲሶች፣ የስፖርት ኮሚሽን መሐንዲሶች ስራውን እንትን ብለውታል። ነገር ግን ከንቲባው ለመኖሪያ ቤት ሲሸነሽ ነው። አንድ ቀን ጠዋት ደረስኩኝ። ስደርስ ምንድን ነው ስል ለመኖሪያ ቤት እየተሸነሸ ነው ቦታው። አስታውሳለሁ። ከንቲባው ይታጠቅ የነበረው ቺቺ ነው። ያንን ይዘዋል። በእውነት ያንን አዞረብኝ። እኔ ደግሞ የያዝኳት ሽጉጥ ቢጤ ናት። የመምታት ርቀቱን እንግዲህ ሁላችሁም ልታስቡት ትችላላችሁ። እንደዛ አይነት ደረጃ ላይ ደረስን። መጨረሻ ላይ ኮሎኔል ካሳዬ ማንደፍሮ የሚባሉ ነፍሳቸውን ይማር አስተዳዳሪ ነበሩ። በቀጥታ ስቴዲየም ነው የሚሰራበት። የጅማ ወጣቶች በዚህ ስቴዲየም ከአጉል ሱሰኝነት ይጠበቃሉ፣ ጤናቸውንም ይጠብቃሉ፣ ሀገራቸውንም ለማሳደግ በዚህ የተነሳ ጥረት ያደርጋሉ በሚል እሳቸው ከኔ ጎን ሆነው ተጋፍጠውልኝ ስቴዲየሙ ስራው ተጀመረ። ከጥቂት ጊዜ በኋላ ኢህአፓ ብሎ እስር ቤት ከተቱኝ። ያው ሰውዬ ያው ከንቲባ ከክፍለ ሀገሩ
በዚሁ ምክንያት ማለት ነው።
በዚሁ ምክንያት ግን ሰበቡ ይሄውና ሰበቡ ግን ኢህአፓ ነው ሽፋኑ። ግን አልነበርኩም፣ በእውነቱ አልነበርኩም።
ኢህአፓ ነበርክ ግን አንተ ጋሽ ፋንታሁን?
እንትንም ችሎታው አልነበረኝም። የዛ ጊዜ ምርጥ ምርጥ ልጆች ናቸው እንትን የነበሩት። እንደው ምናልባት ተመልምዬ ሊሆን ይችላል እንጂ እንትን ውስጥ ሚናውን አልተጫወትኩም።
ከዛ በኋላ ታሰርክ ማለት ነው።
ታሰርኩኝ። ስታሰር በእውነት ለመናገር በዛ ጊዜ ስቃዩ መጥፎ ነው። አለማንሳቱ ነው የሚበጀው። በቀን 50 ሰው ነው የሚገደል የነበረው። ታስረን በምንምትንበት ጊዜ 9 ሰዓት የስም ጥሪ ይደረጋል። የሚገደሉት ሰዎች እስከ 9:30 ድረስ ኑዛዜ ይደረጋል። በ9:30 መኪና ላይ ይጫናሉ። ይሄና ይሄ ይወልቃል፣ ይሄና ይሄ ይወልቃል። እጀ ፊጥኝ ይታሰራል። አይን በቀይ ጨርቅ እንትና እንደ ቃል ስተው ማርቸስ ላይ ይወረውሯቸዋል። ከዛ በ10 ሰዓት ወስደው ይገሏቸዋል። የቀረነው እንትን ኑዛዜ ጽፈን ያንን ኑዛዜ እንትን እንላለን። ማነው ጨርቆ ልብሳቸውን እና ኑዛዜያቸውን ጧት ለሚመጡ ሰዎች ለዘመዶቻቸው እንሰጣለን። እንደዚህ እየተደረገ በቀን 50 ሰው እየተገደለ ጅማ ማዘጋጃ ቤት ላይ ጉርድ የ50 ሰው ጉርድ ፎቶግራፍ ይለጠፍ ነበር። ጅማ ማዘጋጃ ቤት በየቀኑ የጅማ ወጣት አለቀ አለቀ ተፈጀ።
የሚገርም ዘመን ነበረ።
በዛ ጊዜ በቃ እንደዛ ሀገር ነው የነበርኩትና ስቃይ ሳይ ነው ኖሬ እንትን ያልኩት።
ከዛ በኋላ ነው ወደ ጀርመን የሄድከው።
አዎ ከዛ በኋላ ወደ ጀርመን፣ ከዛ ደግሞ ስመለስ ለትምህርት ነው፣ ለስፖርት አስተዳደርና አመራር ትምህርት ነው።
ጀርመን ለምንድን ነው የሄድከው? እሺ።
ከዛ ተመለስን። ስንመለስ ደግሞ እንትን የጠበቀኝ ጥሩ ነገር አልነበረም። አንስተው አሰብ የሚባል በረሃ ወረወሩኝ። አሰብ የሚባል በረሃም እሸቱ አለሙ አሁን እንትን ስዊዘርላንድ ውስጥ መሰለኝ ታስሮ እድሜ ልክ የተፈረደበት ሌላ ነፍሰ በላ አጋጠመኝ። ደግሞ እዚያ ሳላውቀው የሞተር ብስክሌት ውድድር ሳካሂድ የወደቡን በር ለካ ተዘግቷል። ለሻቢያና ለእንትን ለመርዳት ብሎ ነው ወደቡን የዘጋው፣ ፈንጂ እንዳይወጣ እና እንዳይደበደቡ ከነሱ ገንዘብ ተቀብለው ነው ብለው ደግሞ እንደገና አሰብ እስር ቤት እንደገና ያን አካሄድ እንትናል። ከዛ ደግሞ ስወጣ መጣሁኝ አዲስ አበባ። ወዴት ደግሞ ይልኩኛል? ባሌ። ባሌ ማን ያለው? አሊ ሙሳ። አሊ ሙሳ ማን ነው? መላው ኢትዮጵያ ሕዝብ የሚያውቀው ነው። ደግሞ ለሱ ሶስተኛ አቀበሉኝ። ህይወቴ የስቃይ ህይወት ነበረ። እኔ ግን በተፈጥሮ ደስተኛ ነኝ።
ምንም ነገር ሳይኖረኝ ደስተኛ ነኝ። ምክንያቱም ነገሮች እንደሚያጋጥሙኝ እረዳ ስለነበር ያሳለፍኩት ስቃይ ለእኔም ለቤተሰቦችም ጥሩ አልነበረም። ይኸው በምታየው ሁኔታ ላይ አሁን የቆየሁት ያ ነው። እንደዛ።
የሚገርም ነው። መጽሐፍ የምታስነበበን ነው እኮ የምትመስለው ጋሽ ፋንታሁን።
በቀራንዮ ላይ ታየ፣
ታየ ታየ፣
ጎልጎታ ላይ ታየ፣
ታየ ታየ፣
የዓለም መድኃኒት የጌታ ትንሣኤ።
የጌታ ትንሣኤ።
አድማስ የሚል የስፖርት ጋዜጣ ነበር አይደል?
አዎ።
ከዛ ጋር ደግሞ ተገናኝቶ አዲስ አድማስ ደግሞ አለ። አንድ ሀገር ላይ እንዴት ነው ሁለት አንድ አይነት ስሞች አብረው መሄድ ይችላሉ? እንዴት ነው ወይ ገጠመ የሚገናኝ ነገር ካለው እሱንም እንድታወራኝ ነው።
የኔ አድማስ ስፖርት ጋዜጣን ያቋቋምኩት ከማስታወቂያ ሚኒስቴር ወጥቼ ነው። ማስታወቂያ ሚኒስቴር በገዛ ፈቃዳቸው ስራ የተው ጋዜጠኞች የሉም የለቀቁ። እኔ ብቻ ነኝ በራሴ ፈቃድ ስራ ለቅቄ የወጣሁት።
ለምንድን ነው?
ለምንድን ነው? ከኔ በላይ ከኔ ያልተሻሉ ሰዎችን አምጥተው አለቃ ስላደረጉ። የማታ አራሚዎቻችንን ሁሉ የኛ አለቃ አደረጓቸው። እንዴት አድርጌ ልስራ? መስራት ስላልቻልኩ በገዛ ፈቃድ ለቅቄ ዛሬ አሁን 23ኛ ዓመቴ ነው። ያው ጡረታም የለም ምንም የለም ምንም የለም፣ አልደረሰም ነበርና እድሜ አሁን 23 ዓመት ደሞዝ ከቆጠርኩኝ 23 ዓመት ሞላኝ።
እሺ።
እና አዲስ አድማስ ጋር ያለው ግንኙነት ምንድን ነው? አሰፋ ጎሳዬ እኔ በዛ ጊዜ እንትንን አድማስ ስፖርትን በምሰራበት ጊዜ ይሄ መጽሐፍቶች እንትን አለ እዚህ። በዚያ ጊዜ እኔ ወጥቼ ከስራ ወጥቼ እንትኑን በማቋቋምበት ጊዜ፣ ስፖርት ጋዜጦችን እና መጽሔትን በማቋቋምበት ጊዜ የህዝቡ ስሜት taste ኡ ፖለቲካ ላይ ነበር። እውነት ለመናገር በመጽሔቱም በጋዜጣውም ከሰርኩኝ። ይድነቃቸውና ግሎባል የሚል ሶስት ጋዜጦች ሞከርኩኝ፣ አልሆነም። በእውነት ሊያዋጣ አልቻለም። ከሰርኩኝ። ስራ አጥተህ፣ ስራ ለቀህ ወጥተህ ከስረህ ቤተሰብ ለማስተዳደር አስቸጋሪ ነበርና አሰፋ ጎሳዬ approach አደረገኝ። Approach ያደረገኝ ምንድን ነው? አንተ እንግዲህ አልሰራህበትም ፈቃዱን፣ እባክህ እኔ አዲስ አድማስ ብዬ አቋቁሜ ልስራበት ብሎ አማከረኝ። እሺ አልኩ። ሰጠሁትና እንትኑን አብሬው ለተወሰነ ጊዜ የስፖርቱን ገጽ ይዤለት ቆየሁኝ። ግንኙነቱ በዚህ የተፈጠረ ነው። አዲስ አድማስና አድማስ።
በስፖርት ጋዜጠኝነትህ ያልሄድክበት የአፍሪካ ሀገራት የለም ነው የሰማሁት። እና እስቲ የት የት ሀገሮች ሄድክ?
ያልሄድኩበትን አላስታውስም። በእውነት ብዙን ሄጃለሁ።
54ቱም በላይ ከዚህ ጨምሮ
ሰሜን፣ ምስራቅ፣ ደቡብ፣ ምዕራብ ምናምን ብዙን ሄጃለሁ። ብዙ ነገር ገጥሞኛል።
እስቲ እንደው በጣም ትዝ የሚልህ ነገር አለ ይመስለኛል። ዝም ብዙ ነገር ገጥሞኛል ስትል እንደው ፈገግ የሚያሰኝ ወይም የሚያስገርም ነገሮች አሉ ብዬ አስባለሁ። አንዱን እንኳን እስቲ አጫውተን።
ትልቁ ገጠመኝ ከአዲስ አበባ ተነስቼ ዳካር ሴኔጋል የሄድኩበት ነው። እዛ በሄድኩ ጊዜ እንትናን ሮጀር ሚላን አግኝቼ ነበርና ከሮጀር ሚላ ጋር ወዳጅነታችን በዚሁ በፖስተሮችም ላይ አውጥቼው ስለነበር ስሰጠው የት ነው የተሰራው? አውሮፓ ነው አሜሪካ ነው ብሎ ጠየቀኝ። እዛ ጋር አለ ፎቶ። አውሮፓ ነው አሜሪካ የተሰራው፣ ማን ነው የሰራው ምናምን ማለት ደነገጠ። ይህንን እንኳን እሱን ሚስተር ብላተርን ሁሉ አስገርሟል። ይሄ የሰራኋቸው ፖስተሮች በየትም ዓለም የፈጠራ እንትን የለም። እኔ ነኝ መጀመሪያ የሰራሁት። አሁን ሁሉም ሰው ይሰራዋል። እኔ መጀመሪያ ስለሰራሁት ብላተር ሽልማት ልከውልኝ አዲስ አበባ ስታዲየም ተቀብያለሁ። በዛ ጊዜ ብዙ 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 ነው፣ ብዙ ነው።
10,000 ዶላር አራት
የዛ ጊዜ አዎ ወደ 10,000 ዶላር አይነገርም፣ ግን ቢሆንም አሁን አምጣ
ስንት ነው? አምጣ እንዳንል
እና የተወሰነ ነገር ሸለሙኝ። ስሰራ ቆየሁ። ሁሉም ሲሰራው ተውኩት እና ከሱ ወጣ።
እንጂ የጀመርከው አንተ ነህ ይሄንን።
አዎ በዓለም ላይ እኔ ነኝ የጀመርኩት። አሁን ግን ሁሉም ጋር ተለምዷል እና ሰርቼ ተመስግኜበታለሁ። እንትንም ደብዳቤም ጽፈውልኛል አለኝ ደብዳቤ፣ ሚስተር ብላተር ደብዳቤ። በቃ እንትን recognition ተሰጥቶኛል፣ እውቅና ተሰጥቶኝ በዚህ ብዙ እንትን ብያለሁ። በእውነት ተደሳችም ነኝ። በዚህ ነው እንትን የምለው። ካፍም በዚሁ እንትን ካፍ guest number 2 የሚል እንትን ሰጥቶኝ የሁለት ቁጥር የካፍ ወንበር ሁልጊዜ በእኔ ስም ነው ያለው ሁልጊዜ።
ሁሌ
አዎ ግን እኔ መሳፈሪያ እያጣሁ እቀራለሁ እንጂ የካፍ ውድድሮች ላይ ኢትዮጵያ ባትካፈልም እኔ እሄዳለሁ። ሁልጊዜ እሄድ ነበር።
ሁሌ
አዎ እሄድ ነበር። ግን አሁን የገንዘብ እጥረቱ ፈረንሳይም ለመምጣት
እዚህ ፈረንሳይ ሰፈሩ።
እያዳገተ እዚህ ፈረንሳይ ሰፈር ለመምጣት፣ እርግጥ ፈረንሳይ ሄጃለሁ ለነገሩ፣ ግን ለመምጣት እዚህ ሰፈሩ እንትን እያለ ነው። ዮስዬ ልነግርህ አልችልም። እኔ ሁለት የቤት መኪናና አንድ ሚኒባስ ነው የነበረኝ።
እሺ እሺ።
እውነት ለመናገር ሁሉንም ቆርጥሜ በላሁኝ።
ለምን?
ደሞዝ የለኝም፣ ገቢ የለኝም። የዛ ጊዜ ብታገኘኝ ለቤት ኪራይ እበላዋለሁ፣ ለምግብ እበላዋለሁ፣ ልጆቼን ማስተማሪያ ሁሉ እበላዋለሁ።
ለልጆች ማሳደጊያ አለ።
እነኛ መኪናዎች አልቀው ያው ደህና ጫማ አሁን የለኝም። ደግነቱ እናንተም ግርግራ አታዩ ከላይ ስለሆነ የምትቀርጹት በዛ መሰረት ነው ያለሁት። ግን ያም ሆኖ በሀገሬ ላይ ስለሆነ ይኸው እንደዚህ ደስተኛ ነኝ። ይሄ እኮ ፈለጋችሁ፣ ይሄ ራሱ በገንዘብ የሚተመን ደስታ እኮ አይደለም። እውነት ለመናገር ጆስዬ፣ በእውነት አንተን መናገር አይቻልም። እንደ ሆድ ይመርቅ ይላል እንትን አማራ እና እንደዚህ
ግን እንደው ጋይ ፋንታሁን በጣም ደስ ብሎኛል የምታጫውተኝ ነገር። እና ኃይሌ ገብረስላሴ እነ ደራርቱ ቱሉን እኔ ነኝ በቃ ባለሀብት ያደረግኳቸው፣ ነፃ ያወጣኋቸው ትላለህ አሉ እና የአትሌቶች ነፃ አውጪ ነህ። እንደው በምን ምክንያት ነው ይሄንን ልትል የቻልከው?
ሀብታም የሆኑት እነሱ በመሮጣቸው ነው።
እሺ
ግን መንገዱን የመራኋቸው እኔ ነኝ። እውነት ለመናገር ከፈረንሳይ፣ ከስዊዘርላንድ እና ከስፔን ማስረጃ ይዤ መጥቼ እንዴት እንደሚበዘበዙ፣ እንዴት እንደሚበሉ፣ የአትሌቶች consultant ኦች፣ ደላሎች እንዴት አድርገው እንደሚዘርፏቸው ማስረጃ ይዤ መጥቼ ከባህል ሚኒስቴር አቶ ተስፋዬ ፍቻላ፣ ከስፖርት ኮሚሽን ዶክተር አሸብር ላቀው እነሱን አስተባብሬ ደራርቱም አይደል ምሩጽም መሐመድ ከድርም እሸቱ ቱራም ኃይሌ ገብረስላሴም ሁሉም እነ ደረጀ ነዲ እነዛ ሁሉ እዛ አረንጓዴ ጎርፍ የምታያቸው እነኛ ፎቶግራፎች በሙሉ እነኛ ቆመው እየየ ብለው አልቅሰው በራሳቸው promoter በፈለጉት ሀገር ሄደው እንዲወዳደሩ እስከ ዛሬም የበሏቸው የተበሉት ነገር በቂ ሆኖ ለአሰልጣኞቹ በቂ ሆኖ አሁን ነፃ እንዲወጡ ተደርጎ ተብሎ ነፃነት ተፈቅዶላቸው ራሳቸው እንዲወጡ ሆነ።
እሺ።
አትሌቶቹ ራሳቸው ምስክሮች ናቸው። በእርግጥም ነፃ አውጪ ባልሆንም መንገዱን ግን አሳይቻቸው እዚህ ደረጃ ደርሰዋል። አንድም አትሌት የሚክድ የለም።
አሁን ከማን ጋር ነው የምትኖረው? እስቲ ስለ ቤተሰቦችህም ንገረኛ።
ቤተሰቦችን በእውነት ቅድም እንዳልኩ እኔ የራሴን ደሴት ፈጥሬ እነዛን መኪኖችን እና እንትኖችን ከሸጥኩ በኋላ የራሴን ደሴት ፈጥሬ ህዝቡ ምን ላስተምረው፣ ህዝቡ ያላየውን እንዲያይ የማያውቀውን እንዲያውቅ ምን ብዬ ልጻፍለት እያልኩ ስጨነቅ ደሴት ውስጥ ብቻዬን ሆኜ ቤተሰቦችን ሁሉ መምራት አቃተኝ፣ ማስተማርም አቃተኝ ማለት ይቻላል። አለመግባባቶች በዚያ መካከል ሲፈጠሩ ከኔም ጥፋት ነው። ባለቤቴ ጋር ተለያየን። ከተለያየን በኋላ ባለቤቴ ሴት ልጇን እያሳደገች እኔ ደግሞ ወንድ ልጄን እያሳደግኩ ይኸው እንደምታየው እዚህ ደርሻለሁ። እንትኑ ብዙ ጊዜ አንዳንድ እኔ ስበሳጭ የማደርገው ምንድን ነው፣ ቤተክርስቲያን ነው የምሄደው። ቤተክርስቲያን ሄድና ዛፍ ነው የምተክለው። ጊዮርጊስ ቤተክርስቲያን 80 ዛፍ እንዳለ ታውቃለህ?
በእውነት
አዎ አለኝ። አሁን እንትን
ሰው ሲበሳጭ ዛፍ ይቆርጣል፣ አንተ ዛፍ ትተክላለህ አይደል?
እተክላለሁ። ማርቆስ ቤተክርስቲያን አሁን ጠይቀውኝ ይህን ክረምት እዛ ነው ስተክል የምታገኘኝ ከመጣ።
በእውነት
አዎ ላዳርስ እሞክራለሁ። እግዚአብሔር እድሜ ከሰጠኝ ላዳርስ እሞክራለሁ።
ይሰጣል።
እንዲህ ዝም ብዬ የምቀመጥ አይደለሁም። ማንበቡን መጻፉን ብቻ ሳይሆን አምሳለ ስጋ አምሳለ ነፍስ ነው እኔ የማስበው መቶውን እና ቤተክርስቲያን እየሄድኩ ዛፍ እተክላለሁ። ታገኙኛላችሁ አንዳንድ ቤተክርስቲያኖች ውስጥ እንደዛ ሳደርግ። ለምን በገንዘብ በጎ ስራ ልሰራ ስለማልችል ባዶ ስለሆንኩኝ በጉልበቴና በሀሳቤ በየቤተክርስቲያኑ እየሄድኩ ነው። አሁን ማርቆስ ዘንድሮ ሌሎችም እንትን የጠየቁኛሉ። በየተራ በየተራ እየሄድኩ ለመትከል ተዘጋጅ።
እስቲ አሁን ልጅህን እንተዋወቀው ደግሞ። እስቲ ስምህን አስተዋውቀን እስቲ።
እሺ፣ ስሜ እንደራሴ ፋንታሁን ይባላል። ህንፃ ኮሌጅ የሶስተኛ ዓመት ተማሪ ነኝ።
ከአባትህ ስራዎች ጋር ተገናኝቶ እንደው ያነበብከው መጽሐፍ አለ ከዚህ ውስጥ?
አዎ፣ አብዛኛውን አንብቤዋለሁ።
አብዛኛውን አንብበዋል።
ከአስኳል ጀምሮ ሁሉንም አንብቤዋለሁ።
የትኛውን ነው የምትወደው?
ያው የሰይጣን መርዝ በእኔ እንትን ስለተሰየመ እሱን በጣም እወደዋለሁ።
ምንድን ነው እሱ? አልገባኝም።
መታሰቢያነቱ ለእኔ ስለሆነ አዎ።
ነው እንዴ? ለአንድያ ወንዱ ልጄ ብለን የሰየምከው?
ለእንደራሴ የሚለው እንግዲህ ትርጉሙን ያው እኔ ለአባቴ ጥሩ ስለነበርኩ እንደኔ ለአባትህ ጥሩ ማለት መልእክት ማስተላለፌ ነው እንደ ራሴ።
ለእንደራሴ
ጋሽ ፋንታሁን እንግዲህ በጣም ጥሩ ቆይታ ነው እያደረግን ያለ ነው። በዓሉን በዓል እያስመሰልክልን ነው ካለባበስህ ጀምሮ ማለት ነው። እና እንደው ቀደም ሲል እንደነገርከኝ በጣም በርካታ አገራትን የመጓዝ፣ የተለያዩ ነገሮችን የመስራት፣ ለሀገርህም በርካታ አስተዋጽኦ አድርገሃል። ከዛ ነገር አንጻር እንግዲህ አሁን ያለህበትን የኑሮ ሁኔታ ደግሞ ንገረኝ እስኪ። እንግዲህ ጡረታ ከሌለህ፣ ከመጽሐፍቱ የሚገኝ ገቢ ከሌለ የቤት ኪራይም መክፈል ከባድ ነው፣ ልጆች ማሳደግም ከባድ ነው። እንዴት ነው ታዲያ ይሄ የሚሆነው?
የህይወቴ ነገር እንደው ችግር ነው በሚል ብቻ መደምደሙ ነው ጥሩ የሚመስለኝ። በሌላ ሀገር ያሉ ነግደው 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 አትርፈው በጥሩ ሁኔታ ላይ ያሉ ሰዎች መጀመሪያ የሚሄዱት ወደ library ነው። Library ሄደው ጥሩ መጽሐፍትን የጻፈ፣ ለወገኖቹ ጥሩ ስራ የሰራን ሰው ያዩና ተወካዮቻቸውን ልከው አሳይተው ያንን ሰው ይረዳሉ። እኔ ለማስነበብ የተፈጠርኩ አይነት ይመስለኛል። ዝም ብዬ ሳየው ሰው ጽፌ ለማስነበብ ብቻ፣ ጽፌ ለመጠቀም አልሆነልኝም። ለምን እንደሆነ በሀገራችን አንተም ታውቀዋለህ ጆሲ፣ የሚገኘውም ገቢ ሆነ ሌላው ነገር በጣም አነስተኛ ነው። ያን አነስተኛ ነገር ባይኖርህም ቆጥብ ካልሆነ በስተቀር ለምንም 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 የሚሆን ነገር አይደለም። ኑሮ ከባድ ነው። ነገር ግን መጽሐፍቶችን ሰዎች ይዘው፣ ወጣቶች ይዘው፣ አዛውንቱ ይዞት፣ ጎልማሳው ይዞት ሳይ በእውነት የበላው ያህል ነው የምጠግበው እኔ። በዚያ ላይ ወደ ውጭ በምወጣበት ጊዜ ብዙ ሀገሮችን እንደ አማራጭ ወስጄ መቅረት ስችል ሀገሬንና እንጀራ፣ በተለይ እንጀራን የምወድ ስለሆነ፣ ወገኔን የምወድ ስለሆነ ወደ ሀገሬ ተመልሼ አሁን የሚኖርበት ሁኔታ ከቤት ኪራይ አንስቶ
ይሄ ተከራይተው ነው ይሄን ቤት?
አዎ፣ ሰዎች ለመርዳት ሞክረዋል። ብዙ ሰዎች ሊረዱ ሞክረዋል። በማገኘውም ደግሞ እንዳልኩ የምጻጻፋቸውን ነገሮች፣ አንዳንድ የትርጉም ስራዎችንም እንዳልኩ ስለምሰራ በነዛ በነዛ እንግዲህ ለመኖር እየሞከርኩ ነው። ብቻ never give up የሚለው አይነት እንደው ተስፋ ላለመቁረጥ እንትን እያልኩ ነው። እንግዲህ የወደፊቱን እግዚአብሔር ያውቃል ነው። በምንም አይነት ተንጠልጥሎ ያለ ህይወት ነው ያለው፣ ተንጠልጥሎ ነው ያለው። ያም ቢሆን ግን ጤናማ ነኝ፣ እውነት ለመናገር በጣም ጤናማ ነኝ።
በጣም እንጂ ለእኛም ጤና ሰጠህን እንጂ አንተ ጤና።
ምንም አይነት እንትን የለኝ። ድንጋይ ብቆረጥም በምንም አይነት እንትን ያልኳ ሰው አይደለሁም። ደስተኛ ነኝ። ሁለቱ ልጆቼን እግዚአብሔርም ሳያሻማ እንትን ብሎኝልኛል። አንድ ሴት አንድ ወንድ።
ሴቷ አሁን የት ትምህርት እየተማረች ነው?
እንትን ማነው ሴንት ሜሪ ነው የምትማረው። 12ኛ ክፍል ናት። አሁን እዛ እየተማረች ነው። እንግዲህ እስከዛ ድረስ ነው።
ጋሽ ፋንታሁን ከአንተ ጋር እንደው በጣም የተሻለ ረዥም ጊዜ እንዲኖረኝ እፈልጋለሁኝ። እንደው በዚህ አጋጣሚ ያው እንትን ቃል ላስገባ ብዬ ነው። የሚገርም እኮ እንትን በዓል ነው ያስመሰልክልንና በዚህ በአጭሩም እንዲህ የምንቋጨውም አይደለምና እንደው ከተቻለም ደግሞ ተገናኝተንም አብረን መስራት የምንችልባቸው ጉዳዮችም ካሉ፣ ያው ጋዜጠኝነቱ ላይ ስላለህም ከኛ ጋርም አብረህ መስራት የምትችላቸው ነገሮችም ካሉ ተወያይተን እንግዲህ አብረን የምንሰራበት ሁኔታ እናመቻቻለን።
እግዚአብሔር ይስጥልኝ ጆስዬ። እንትኑን አንድ ነገር አንተን surprise ለማድረግ እኔ ጋር ትመጣለህ የሚል እንትን አልነበረኝም። በእርግጥ ግን ሁልጊዜ ፕሮግራምን ስለምከታተል ብዙ ነገር አውቃለሁ ስለአንተና አሁን ስትመጣ surprise ላደርግህ አንድ ነገር ፈለግኩኝ።
እሺ።
ምንድነው surprise ኡ? ማንም ሰው የማያደርገው ነው። ምንም ለአንተ የሚጠቅም ምንም አይደል፣ ግን ለእኔ ማስታወሻ እንዲሆነኝ በሚል በ4 ሰዓት ነው አንተ የመጣኸው።
እሺ።
4 ሰዓት ላይ ሰዓቱን አቁሜዋለሁ።
Wow!
ይሄ እኔ በህይወት እስካለሁ ድረስ 4 ሰዓት ሆኖ ይቆያል።
እግዚአብሔር ያክብርልኝ። በጣም ነው የማመሰግነው። በእውነት እግዚአብሔር ያክብርልኝ።
የቤተሰቤ አንድ ቁጥር እንዲህ
በእውነት
እኔ ልሰጥህ የምችለው ላደርግ የምችለው ይሄንን ነው።
እግዚአብሔር ያክብርልኝ።
ስነሳም ስተኛም ስጽፍም ሁልጊዜ አንተን አያለሁ። ከስር ሌላ ማስታወሻ ይገባበታል።
እግዚአብሔር ያክብርልኝ። በእውነት በጣም ነው የማመሰግነው። እግዚአብሔር ይስጥልኝ።
አሜን አሜን።
ቀደም ሲል እንግዲህ በዓልን አብረን ልናሳልፍ የቡና ኢንተርናሽናል ባንክ የበግ ስጦታ አበርክቶልህ ነበረ። ሀበሻ ቢራም እንዲሁ ቤታችን እንዲደምቅ ከአንተ ጨዋታ ጋር፣ በጣም ከሞቀው ጨዋታ ጋር ሀበሻ ቢራ ደስ የሚል ሙቀት ሰጥቶናል።
አዎ
እናመሰግናለን። ከዛ በተጨማሪ ኦርቢታል ትሬዲንግም ስጦታ አበርክቶልሃል። ማዘርላንድ አግሮ ኢንዱስትሪም እንዲሁ የባህል የሚሆን የባልትና ውጤቶችን አበርክቶልናል። ተጨማሪ ትንሽዬ ስጦታ ላበርክትና እንግዲህ የበዓሉን ቆይታችንን እንጨርሳለን። ቡና ኢንተርናሽናል ባንክ ሁልጊዜም ከወገኖቹ ጋር አብሮ ያለ ባንክ ነው። እጅግ አድርገን እናመሰግነዋለን። ሰርቶ ከማትረፍ ወይም ነጋዴዎች ሰርተው እንዲያተርፉ ከማድረግ ባለፈ ደግሞ ማህበረሰባዊ ስራዎችንም ይወጣል። በርካታ ስራዎችን ከኛ ጋርም እንግዲህ በቲቪ የሚታይም የማይታዩም ሌሎች በርካታ ነገሮችን ከኛ ጋር በበጎ ነገሮች ሁሉ ቡና ኢንተርናሽናል ባንክ አለ። በዚህ አጋጣሚ እጅግ አድርጌ ላመሰግነው እወዳለሁ። መላ የቡና ባንክ ሰራተኞችን በጠቅላላ ከፍተኛ አመራሮችን ጨምሮ ጋሽ ታዴንም ዋና ስራ አስፈጻሚውንም እጅግ አድርጌ አመሰግናለሁ። የ10,000 ብር ስጦታ ለበዓል አበርክተውልሃል ፋንታሁን።
እግዚአብሔር ይስጥልኝ፣
ከዛ በተጨማሪ እንግዲህ በስዊዘርላንድ የሚኖሩ ኢትዮጵያውያን በኢትዮ ዙሪክ የእግር ኳስ ቡድን አስተባባሪነት እንደዚሁ ዘመድ ጥየቃ እንዞራለን ስንላቸው እኛም የምንችለውን ነገር ለበዓል እስቲ እንላክ ብለው የ10,000 ብር ስጦታ አበርክተውልሃል።
እግዚአብሔር ይስጥልኝ፣ እግዚአብሔር ይስጥልኝ፣
ከዛ በተጨማሪ በአሜሪካ አትላንታ በጆ ካሳ አስተባባሪነት የወገን ለወገን ማህበርም እንዲሁ ለበዓል ልንዞር ነው ስንላቸው እንግዲህ ወገኖቻችንን እኛም እንኳን አደረሳችሁ ማለት አለብን ብለው የ10,000 ብር ስጦታ አበርክተውልሃል።
እግዚአብሔር ይስጥልኝ፣ እግዚአብሔር ይስጥልኝ፣
በመጨረሻም እንግዲህ በእንግሊዝ በርሚንግሃም የሚኖሩ የኪዳነ ምሕረት እህትማማቾች ማህበርም እንዲሁ ለበዓል እንዞራለን ስንላቸው እንዲሁ በማህበራቸው ያዋጡትን የ7500 ብር በጠቅላላው የ37,500 ብር ስጦታ ለዚህ በዓል አበርክተውልሃል።
እግዚአብሔር ይስጥልኝ።
እንግዲህ በመጨረሻ ደግሞ የመጨረሻው መጨረሻ እንግዲህ እንዳልከው ቅድም ስፖርተኛ ቤተሰብ ብዙም አይታመምም፣ ያው ጤነኛ ነው በደንብ አይደል? ግን ቢሆንም አትታመም፣ ከታመምክ ግን እኛ ለአንድ ዓመት ነፃ የሕክምና አገልግሎት እንሰጣለን ብለው ለገሃር አጠቃላይ ሆስፒታል በጣም እጅግ አድርገን እናመሰግናለን። ለቤተሰቡ የነፃ ሕክምና ለአንድ ዓመት።
እሺ፣ እግዚአብሔር ይስጥልኝ፣ እግዚአብሔር ይስጥልኝ።
እንግዲህ ጋሽ ፋንታሁን እንግዲህ ዛሬ በዓል ነው፣ ደስ ብሎናል ከአንተ ጋር በማሳለፋችን። የተሰማ ስሜት ማመስገን የምትፈልጋቸው አካላትም ካለ ለካ ታጣምር ብለኛል፣ ለምዶብኝ እንዲህ እያልኩኝ። እሺ፣
እኔ በእውነት አንዱ ትልቁ ደስታ እኛን የተካችሁን ጋዜጠኞች እንደዚህ ሰውን አስታውሳችሁ፣ ብዙ ጊዜ በኪነት ሰዎች እንትንል ነበረ፣ ቀና ነበር። ለምን ይጠያየቃሉ፣ በችግር ጊዜ ይደርሳሉ። ጋዜጠኛና ደራሲ ግን ለችግር አይደርስም፣ አይጠያየቅም። አንዱ አንዱን ሲነቅፍ፣ አንዳንዱን እንትን ሲያወጣ አይረዳዳም፣ አይዞህም አይልም። ጆሲ አንተም በልጅነት እግዚአብሔር የትልቅ ሰው ጭንቅላት የትልቅ ሰው አስተሳሰብ ሰጥቶ ብዙዎችን ብዙዎችን የረዳህና ብዙዎችን ተስፋ እንዳይቆርጡ ያደረግክ ነህ። እኔ እንኳን በእውነት የገንዘብ ማጣትና እንትን እንጂ ጤንነቱ እንዳለ ነው። አሁን ቅድም እንዳልከው እንዲህ ነው ሰው መረዳት ያለበት፣ እንዲህ ነው መሆን ያለበት። በቁመናው እየተቸገረ በቁመናው ሳይደረግለት ሲታመም ገንዘብ አዋጡ፣ ሲሞት መቃብር እንትን በል። ይሄ ሁሉ አሰራሩ ሁሉ ትክክል እንዳልነበረ ይቆጨኝ ነበር። አሁን በህይወት እያለን መስራት በሚችልበት ደረጃ ላይ እያለሁ መተህ ስለጠየከኝ እድሜ ልኬን የማረሳው ሐውልት ልቤ ውስጥ ነው የተከልከው። እጅግ አድርጌ አመሰግናለሁ። የረዱኝንም ሁሉ በጣም አድርጌ አመሰግናለሁ። ጆስዬ ግን እንትን የምልህ አሉኝ መጽሐፍቶች፣ ለህዝብ ሊደርሱ የሚገቡ መጽሐፍቶች እባክህን የሚያሳትም ሰው ፈልግልኝ።
ያልታተሙ አሉ።
ያልታተሙ አሉ። ቀንና ሌሊት ነው የምሰራው። ከ7 ሰዓት እስከ 10 ሰዓት ብደውልልኝ በአንድ ጊዜ ነው የማነሳው። ሌሊት ስሰራ ነው የማድረው።
ምን ያህል መጽሐፎች አሉ አሁን ያልታተሙ?
አሉ አምስት መጽሐፍቶች አሉ።
5 መጽሐፍ በማሳተሚያ ገንዘብ እጥረት።
አምስት መጽሐፍቶች አዎ የምታየው ነው። እና ያንን ባሳትም ልነሳ እችላለሁ። በእንትን ከሆነ ግን በአሳታሚዎች በዚህ በነጋዴዎች ከሆነ ግን ከእጅ ወዳፍ በእውነት አይደለም። ቅድም እንዳልኩ መሳፈሪያ ሁሉ አይሆንም የሚሰጡ ነገርና ጥቅም ስለሌለው የሚያሳትም ሰው ማተሚያ ቤት ያላቸውም ይሁኑ ገንዘብ ያላቸውም ይሁኑ ቢረዱና አሳትመን ራሳችንን ችለን እኔም እኮ ሌላ ሰው ልረዳ እችላለሁ። በእውነት ለመናገር ህዝቡ አያነብም አይባልም። የኢትዮጵያ ህዝብ ያነባል። ግን ማን ያቅርብለት? ጥሩ ጥሩ ነገሮችን ሲቀርቡለት ገበያ ላይ አታገኛቸውም መጽሐፍቶቹ።
Even እነኚህ እኮ ከዚህ በፊት የጻፍካቸው መጽሐፍቶች ከራሱ እኮ በድጋሚ መታተም አለባቸው፣ ምክንያቱም ገበያ ላይ የሉም።
እችላለሁ አያሉ እችላለሁ ማሳተም።
እንግዲህ አሳታሚዎች በዚህ አጋጣሚ ይሄንን ፕሮግራም የምትመለከቱ ከኛ የዝግጅት ክፍል ጋር በመገናኘት ጋሽ ፋንታሁን እጁ ላይ ያሉት አዳዲስ መጽሐፍቶችንም እንዲሁም የነበሩትን መጽሐፍቶችም በድጋሚ ለአንባቢ ማቅረቡ እንደውም በጣም እጅግ ተመራጭ ነው። ታሪክን ማቆየትም ነው። ምክንያቱም የትልቅ ታሪክ ያላቸው መጽሐፍቶች ናቸውና በዚህ አጋጣሚ ይህንን ፕሮግራም የምትመለከቱ ጋሽ ፋንታሁንን በሌላም ጉዳይ ማገዝ የምትፈልጉ ካላችሁ እንግዲህ በዚህ አጋጣሚ ሁላችንም መልእክታችንን እናስተላልፋለን። እኛም ደግሞ ጄቲቪ ኢትዮጵያ መጽሐፍቶቹ እንዲታተሙ እንዲወጡ የምንችለውን እገዛ ለማድረግ እንሞክራለን። የመጽሐፍቶቹም ሲወጡ ደግሞ ወደ ህዝብ መድረሳቸውን ነፃ የማስታወቂያ ሰፊ የማስታወቂያ ሽፋን እንሰጣለን። በዚህ አጋጣሚ ቃል እንገባለን።
በጣም አመሰግናለሁ።
ከፍቶ ነው ደስ ብሎ ነው ጋሽ ፋንታሁን።
እግዚአብሔር ይመስገን። ሁለቱም ደስተኛ ነኝ በመምጣታችሁ፣ ሁላችሁ ክሩ በሙሉ በመምጣታችሁ። ጆሲ የኔም ብቻ አይደለም፣ ያው ይቀጥላል ስራ። ይሄ የኢትዮጵያ አደራ ነው። በዚሁ ቀጥለ የተጎዱ ሰዎችንም እንባ ማበስህን ቀጥል። እግዚአብሔር ያሳድግ፣ እግዚአብሔር ይስጥልኝ፣ እግዚአብሔር ይስጥልኝ፣ ይደግልኝ።
አሜን አሜን። እድሜ ይስጥ።
አሜን።
እንግዲህ ሁሉ ነገር ደግሞ ተሳክቶ በእርግጠኝነት ልጆችህም እንደሚጦሩ እርግጠኛ ነኝ።
አዎ
እነኚህ የሙያ ውጤቶችህም ይጦሩሃል እርግጠኛ ነኝና ልብህ ጥሩ ነው። አሁንም የመስራት ብቃቱ እንዳለህ እያሳየን ነው። እንደውም አብረን መስራት የምንችላቸው ነገሮች ካሉ እንግዲህ እየተማከርን
እሺ፣
አንዳንድ ነገሮች ለማድረግ እንሞክራለን። እንግዲህ የነበረን ቆይታ በጣም ጥሩ ነበረ። ጋሽ ፋንታሁን እድሜ ይስጥልን፣ ጤና ይስጥልን። ደግሞ እስቲ ባርከን ዳቧችንን እንቁረስና በዓል በዓል እናስመስለው።
እሺ፣ እሺ።
እሺ ጋሽ ፋንታሁን እንግዲህ የነበረን ቆይታ በጣም ጥሩ ነበረ። ስለነበረን ቆይታ እጅግ አድርጌ አመሰግናለሁ። መልካም በዓል።
እኔም አመሰግናለሁ። ለሁላችሁም መልካም በዓል ይሁንላችሁ።
እሺ፣ መልካም በዓል።
እግዚአብሔር ይስጥልኝ፣ ኑርልኝ፣ ይደግልኝ።
እሺ፣ መልካም በዓል። እሺ።
ኦ ሚሻ ሚሾ ሚሻ ሚሾ ኦ ሚሻ ሚሾ ሚሻ ሚሾ እሜቴ ይነሱ ይበዛበዙ እሜቴ ይነሱ ይበዛበዙ።
በቀራንዮ ላይ ታየ፣
ታየ ታየ
ጎልጎታ ላይ ታየ፣
ታየ ታየ።
የዓለም መድኃኒት የጌታ